ሰላምታችን በያላችሁበት ይድረስ የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። ከመላ ስቱዲዮና የስርጭት ባለሙያዎች ጋር ዜናዎቹን ወደ እናንተ እያደረስኩ ዮሐና መኮንን አብሬያችሁ ቆይታ አደርጋለሁ። አብራችሁን ሁኑ። በሕዝብ ተወካዮች ምክር ቤት የዜጎችን ደህንነት አደጋ ላይ ይጥላል በሚል ውይይት ሲደረግበት የነበረው ድንጋጌ ማሻሻያ ተደረገበት። ምክር ቤቱ አራተኛ ዓመት የስራ ዘመን ሶስተኛ ልዩ ጉባኤውን አካሂዷል። ሰለሞን አሰፌ ተጨማሪውን ይዟል።
የዜጎችን ደህንነትና ሰላምን የሚያረጋግጡ አዋጆችና ደንቦችን የማውጣት ስልጣን የተሰጠው የሕዝብ ተወካዮች ምክር ቤት ሀገራዊ ሰላምንና ደህንነትን ለማረጋገጥና የዜጎችን ሰላም ለመጠበቅ የወጣውንና በቅርቡ ውሳኔ የተሰጠውን የሕግ ድንጋጌ እንዲታረም አድርጓል።
በወንጀል ድርጊት የተገኘ ገንዘብን ወይም ንብረት ሕጋዊ አስመስሎ ማቅረብንና ሽብርተኝነትን በገንዘብ መርዳትን ለመከላከልና ለመቆጣጠር የወጣ አዋጅ ቁጥር 780/2005ን ለማሻሻል በወጣ አዋጅ ቁጥር 1387/2017 ላይ ከነባሩ አዋጅ አንቀጽ 26 ንዑስ አንቀጽ 3 ቀጥሎ አዲስ ንዑስ አንቀጽ ንዑስ አንቀጽ 4 ሆኖ በልዩ የምርመራ ዘዴ የወንጀል ድርጊትን ለመመርመር ስልጣን ባለው አካል ወይም በፍርድ ቤት ፍቃድ ያገኘ ሰው የወንጀል ፍሬን ተከታትሎ ለመለየት በሽፋን ስር የምርመራ ስራውን ሲያከናውን ለሚያጋጥመው ከአቅሙ በላይ የሆነና ከፍቃዱ ውጪ በሚወስደው እርምጃ ከግድያ ወንጀል በስተቀር የወንጀል ድርጊት ሆኖ ክስ አይቀርብበትም በማለት እንዲገባ የተደረገው ድንጋጌ አዋጁ በሰፊው እንዲተረጎም የሚያደርግና አተገባበሩ ላይም አሉታዊ ተጽዕኖ የሚያስከትል ስለሆነ አዋጁም ለህትመት ያልበቃና በሂደት ላይ ያለ በመሆኑ በምክር ቤቱ የአሰራር እና የአባላት ስነ ምግባር ደንብ ቁጥር 6/2008 አንቀጽ 49 ንዑስ አንቀጽ 2 ንዑስ አንቀጽ ሀሌታው መሰረት ድንጋጌው ቀሪ እንዲሆን ይህ የውሳኔ ሀሳብ ቀርቧል።
ምክር ቤቱ በአራተኛ ዓመት የሥራ ዘመን ሁለተኛ ልዩ ስብሰባው ከጸደቁት አዋጆች መካከል በወንጀል የተገኘ ንብረትን ሕጋዊ ማስመሰልና ሽብርተኝነትን በገንዘብ መርዳትን ለመከላከል በወጣው አዋጅ በሽፋን ውስጥ የሚካሄድ ምርመራን የሚያካሂድ ግለሰብ ከግድያ ውጭ ባሉ ወንጀሎች አይጠየቅም የሚለውን የድንጋጌ አዋጅ ምክር ቤቱ በአብላጫ ድምፅ ሽሯል። በተሻረው ሕግ ላይም የምክር ቤት አባላት ሰፊ ውይይት አካሂደዋል።
ያለነው አፍሪካ ሀገር ነው፣ እናውቀዋለን ያለንበትን ሁኔታ። በመንግስት እንዲህ አይነት የአዋጅ ድጋፍ የምናገኝ ከሆነ የመንግስታችንም ዓላማ ስላልሆነ እንዲህ አይነት ነገር ይህ አንቀጽ መቅረት አለበት በሚል personally ተቃውሜ ነበረ። በዚህ ደረጃ ደግሞ አሁን ክቡር አፈ ጉባኤ ከመጽደቁ በፊት ከመታተሙ በፊት ታይቶ እንዲህ አይነት እርምት መደረጉ፣ እንዲህ አይነት አዋጅ ወደፊትም ከመጽደቃቸው ከጸደቁም በኋላ እንዲህ አይነት እርምት እየመጣ መጽደቁ በጣም ተገቢ ነው።
ሽብርተኝነት አሸባሪ የተባለ አካል ሀገር ሲያሸብር በገንዘብ መርዳት ተገቢ አይደለም። ይሄም ትክክል ነው። ይሄኛው አዋጅ ግን ተመልሶ መምጣቱ ጤነኛ ነው። የምክር ቤቱ ደግሞ አቅሙንም ጭምር የሚያይ ነው። የኛ አቅም ምን አይነት ቦታ ላይ እንዳለን የሚያይ ነው፣ የገመተን ነው። በጣም ነው የማመሰግነው ክቡር አፈ ጉባኤ።
ምክር ቤቱ የተሰጠውን ኃላፊነት በተግባር በማረጋገጥ በተለይም ዜጎች ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ተጠቃሚነታቸውን የሚያሳልጡ ሕጎች፣ ደንቦችና አዋጆችን በማውጣት የዜጎችን ተጠቃሚነት ለማረጋገጥ እንደሚሰራም ተመላክቷል።
በእኛ ሀገር ብቻ አይደለም፣ በዓለም አቀፍ ሕጎችም አሉ። ዓለም አቀፍ ስምምነቶች፣ ኮንቬንሽኖች ውስጥ አሉ። ከለላ ይደረግለታል እንደዚህ አይነት ምርመራ የሚያካሄድ ሰው። So በእኛ ሀገር በጣም በሰፊው ስለተተረጎመ እና አሉታዊ ተጽዕኖም የሚያስከትል ስለሆነ ይሄ ነው እንጂ መጀመሪያ ቋሚ ኮሚቴው የሕግ ጥሰት ፈጽሞ እንዲፈጸም ብሎ ለምክር ቤቱ የሚያቀርበ ጉዳይ እንዳልሆነ መገንዘብ አለበት።
የሕዝብ ተወካዮች ምክር ቤት የአራተኛ ዓመት የሥራ ዘመን ሁለተኛ ልዩ ስብሰባ ቃለ ጉባኤን በማጽደቅና የምክር ቤቱን የ2017 በጀት ዓመት ማጠቃለያ ሪፖርት ላይም ሰፊ ውይይት በማድረግ ተጠናቋል።
በአረንጓዴ አሻራ መርሃ ግብር የስራ ዕድል በመፍጠር የዜጎችን ሕይወት ማሻሻል ተችሏል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። የግብርናውን ዘርፍ በማዘመን ወቅቱን የዋጀ የስራ ዕድል ለመፍጠር እየተሰራ መሆኑንም የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ገልጸዋል። ሶስተኛው የአፍሪካ ስራ ፈጠራ ፎረም በአዲስ አበባ መካሄድ ጀምሯል። ቤተልሔም ሰለሞን።
የአፍሪካ ህብረት ኢኮኖሚ ኮሚሽን ከስራና ክህሎት ሚኒስቴር እንዲሁም ከኢኤ ትሬድ ግሩፕ ጋር በመተባበር በየዓመቱ የሚያዘጋጁት የአፍሪካ ስራ ፈጠራ ፎረም ዘንድሮም ለሶስተኛ ጊዜ በአዲስ አበባ እየተካሄደ ነው። ፎረሙ የግብርና እሴት ሰንሰለትና የዲጂታል አካታችነት ላይ ትኩረት አድርጎ ለተከታታይ 3 ቀናት እንደሚካሄድም ተገልጿል። ፎረሙ የስራ ዕድል ፈጠራ ወቅቱን የዋጀ ሆኖ እንዲመራ የሚያስችል መሆኑን የገለጹት የስራና ክህሎት ሚኒስትሯ ሙፈሪያት ካሚል በተለይም በግብርናው ዘርፍ ሳቢ የስራ ዕድል ለመፍጠር እየተሰራ ነው ብለዋል።
ስራ እድል ፈጠራ ስራን አሁን ካለንበት አውድ እና ጊዜ ጋር የዋጀ የተጣጣመ እንዲሆን አድርጎ ለመምራት የሚያስችል ምክክር የሚደረግበት ፎረም ነው። ይሄ ፎረም ግብርናን ወደ ላቀ የምርታማነት ምዕራፍ ያሸጋግራል። ይሄ ማለት ግብርና ለወጣቶቻችን ሳቢ እንዲሆን በርካታ ዘመናዊ የስራ እድል እንዲፈጠር ያስችላልና ከዚህ አንጻር ኢትዮጵያ ይሄንን ልምዷን ጨምሮ ግብርና ላይ በጣም የተቀናጀ ስራ እየተሰራ ስላለ ያንን የተመለከተ ተሞክሮ የሚቀርብበት መድረክ ይኖረናል። እንደዚሁም digital finance ላይ፣ አካታችነት ላይ በርካታ የተሰሩ ስራዎች አሉ። አጠቃላይ digitalization ላይ የዲጂታል 2025 ስትራቴጂ በጣም ስኬታማ በሆነ መንገድ የተከናወነበት ወቅት ላይ ነው የምንገኘው። ይህንንም ተሞክሮ ለአፍሪካ እህትና ወንድሞቻችን እናካፍላለን። እኛም ከነሱ የምንማራቸው በርካታ ጉዳዮች ይኖራሉ የሚል እምነት አለና የምንሰጥበትም የምንቀበልበትም መድረክ ይሆናል ማለት ነው።
የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ኢትዮጵያ በተለያዩ ዘርፎች ወጣቶችን ያሳተፈ ሁለንተናዊ ለውጥን ለማምጣት እየሰራች መሆኑን ገልጸው ፎረሙ ከቃል ወደ ተግባር በመሸጋገር የወጣቶችን የስራ ፈጠራ ተጠቃሚነት የምናረጋግጥበት ነው ብለዋል።
The world is changing fast.
ዓለም በፍጥነት እየተቀየረች ነው።
Climate, conflict, technology.
የአየር ጠባይ ለውጥ፣ ጦርነት፣ ቴክኖሎጂ አውዱን እየቀየሩት ነው።
To stand strong, we must look inward.
በዚህ ውስጥ ጠንክሮ ለማለፍ በጋራ መቆም አለብን።
We must stand together. Ethiopia is doing its part.
ኢትዮጵያም ኢኮኖሚዋን ወደ ሀገር በቀል በመቀየር ሰዎች ላይ በመስራት የወደፊቱን ለመገንባት እየሰራች ነው።
We are reshaping our economy, reforming from within, investing in people, building the future.
እንደ መንግስት በሀገር በቀል ኢኮኖሚ ማሻሻያችንና በ10 ዓመት የልማት እቅዳችን ማንንም ወደ ኋላ ትቶ ላለማለፍ እየጣርን ነው።
Our homegrown reform agenda and 10-year plan are where workers find dignity, where rural communities find hope.
ለአየር ንብረት ለውጥ የማይበገር ከባቢን እየገነባን ነው። በአረንጓዴ አሻራ መርሃ ግብራችንም በአፈር ጥበቃ፣ በውሃ ማቆር፣ በችግኝ ማፍላት የተተከሉት እንዲጸድቁ በመንከባከብ ሰፊ የስራ ዕድል በመፍጠር የዜጎችን ዘላቂ ተጠቃሚነት ማረጋገጥ ችለናል።
We are planting trees, not just trees. We are planting jobs. We are planting pride, nurseries, restoring soil, holding water, creating green jobs that last.
የአፍሪካ ህብረት ኮሚሽን ሊቀመንበር ሙሐመድ አሊ ዩሱፍ በኢትዮጵያ በግብርናውና በከተሞች ልማት የተመዘገቡ ስኬቶችን አድንቀዋል። ሊቀመንበሩ አክለውም በ2050 የአፍሪካ ህዝብ ቁጥር ከ2 ቢሊዮን በላይ ይሻገራል ተብሎ እንደሚጠበቅ ገልጸው በመላው አፍሪካ ወጣቶችን ያማከለ የስራ ፈጠራን ለመተግበር በጋራ መስራት አለብን ነው ያሉት።
Africa's population will reach 2.5 billion by 2050, with over 60% under the age of 25.
በ2050 የአፍሪካ የህዝብ ብዛት ወደ 2.5 ቢሊየን ይጠጋል ተብሎ ይጠበቃል።
Each year, over 20 million youth enter the workforce, yet fewer than 3 million formal jobs are created annually.
ከዚህ ውስጥ ደግሞ 60% 25 ዓመት ዕድሜ ላይ ያለ ነው። በየዓመቱ ከ20 ሚሊየን በላይ ወጣት ሰሪ ኃይል ቢኖረንም ከ3 ሚሊየን በታች የሚሆነው ነው በቀጥታ የስራ ዕድል ፈጠራ ተጠቃሚ የሚሆነው።
Over 85% of youth employment remains in the informal sector. Meanwhile, Africa contributes less than 3% to global value chains in contrast to 26% for Latin America and the Caribbean.
ይህ ማለት ከ85 በላዩ ቀጥተኛ ባልሆነ መልኩ የተሰራ ነው። የአፍሪካ ነፃ ንግድ ቀጠናን በመተግበር ብቻ ለውጥ ማምጣት አንችልም።
The time for incremental action has passed.
ስለዚህ በጋራ ሰርተን በመላው አፍሪካ ያሉ ወጣቶቻችንን የስራ ፈጠራ ተጠቃሚ ማድረግ ይኖርብናል።
We must act at scale. Initiatives grow from strength to strength and realize the ultimate goal of eradicating poverty on our continent.
ለ3 ቀናት በሚቆየው የአፍሪካ ስራ ፈጠራ ፎረም የተለያዩ የጥበብ ስራዎች የተካተቱበት አውደ ርዕይ ለእይታ ክፍት የተደረገ ሲሆን የስራና ክህሎት ሚኒስቴር ከስራ ስምሪት ጋር በተያያዙ ጉዳዮች ላይ ከደቡብ ሱዳን መንግስትና ከኤ ትሬድ ግሩፕ ጋር ስምምነቶችን ያደርጋል ተብሎም ይጠበቃል።
በቀውስ ወቅት ለሚያጋጥሙ ችግሮች ሴት አመራሮች የመፍትሄ አካል መሆን ይጠበቅባቸዋል ሲል የአማራ ክልል ሴቶች ሕጻናትና ማህበራዊ ጉዳይ ቢሮ አሳሰበ። የሚያጋጥሙ ቀውሶችን በጥበብ ለመሻገር የሚያስችል ስልጠና ለሴት አመራሮች በደብረ ብርሃን ከተማ ተሰጥቷል። ዝርዝሩ የፋንታነሽ መሐመድ ነው።
በማንኛውም ጊዜና ሰዓት ሳይታሰብ የተለያዩ ችግሮችና ቀውሶች ሊገጥሙ ይችላሉ። እነዚህን የሚገጥሙ ቀውሶች በጥበብ መሻገር ደግሞ ብልህነት ነው። ለአማራ ክልል ሴት አመራሮች የተዘጋጀ ከቀውስ ማገገሚያና የቀውስ ጊዜ አመራር ስልጠና የአማራ ክልል ሴቶች ህጻናት ማህበራዊ ጉዳይ ቢሮ በደብረ ብርሃን ከተማ ሰጥቷል። በተለያዩ ጊዜያት የሚደርሱ ቀውሶችን በጥበብ ለመሻገር አጋዥ ይሆናል ሲሉ የስልጠናው ተሳታፊዎች ተናግረዋል።
ነገ ከነገ ወዲያ ተስፈንጥረን ያለውን አንጻራዊ ሰላም አጽንተን የተሻለ በሁሉም ዘርፍ የተሻለ ሰርተን ውጤታማ ለመሆን፣ እኛም ሴቶችም ጭምር ተጠቃሚ ለመሆን ውስጣችን ላይ እንድድን በተለይ የምናገግምበት፣ በዚህ ችግርም outshine አድርገው የወጡ ሴቶች፣ ችግሩን በየአካባቢው የገጠማቸውን ችግር outshine አድርገው የወጡ ሴቶች፣ አሸንፈው የወጡ ሴቶች አሉ። ለመፍትሄውም አሁን ላለው አንጻራዊ ሰላምም ግብአት የሆኑ፣ መፍትሄ የሆኑ፣ ብልሃት ያላቸው፣ ጥበብ ያላቸው በየደረጃ ያሉ ሴት አመራሮች አሉ። ከዚህ ስልጠና ደግሞ ወጥተው ሲሄዱ ይበልጥ ችግሮችን እንዴት ማሸነፍ እንደሚችሉ፣ እንዴት ተስፈንጥረው መውጣት እንደሚችሉ፣ እንዴት የተሻለ ስራ መስራት እንደሚችሉ ትልቅ ነገር አግኝተናል። እኔም አግኝቻለሁ።
በዚህ ስልጠና ላይም በርካታ እውቀትም ቀስመናል። ራሳችንንም እንድናይ አድርጎናል። ሴት መምራት ትችላለች። በውጭም በውስጥም ጫና ቢኖርባትም ያን ተቋቁማ ማህበረሰቧን ማገልገል የምትችል መሪ መሆን እንደምትችል ታልሞ ይህ ስልጠና ለሁላችንም ሴት አመራሮች ትልቅ አቅም ሰጥቶን ነገ ወጥተን በተመደብንበት ተቋም ላይም ባለንበት ቦታ ላይ ማህበረሰባችንን መጥቀም እንዳለብን ታልሞ የተዘጋጀ ስልጠና ስለሆነ እኔ በግሌ በጣም እንደጠቀመ፣ መሪ የሚያበቃ የስልጠና መድረክ እንደሆነ ነው የወሰድኩት።
በክልሉ የገጠመውን ቀውስ መቋቋም የተቻለው በልምድ መሆኑን የገለጹት የደብረ ብርሃን ከተማ ተቀዳሚ ምክትል ከንቲባ በድሉ ውብሸት በአቅም ግንባታ ሲታገዝ ደግሞ ውጤቱ ያማረ ይሆናል ብለዋል።
እዚህ ያለን አመራሮች በባለፉት 2 ዓመታት በተለይ በክልላችን የገጠመውን ቀውስ ለመቋቋም የቻልን አመራሮች ነን። ይሄንን ቀውስ መቋቋም የቻልነው በልምድ ብቻ ነው። ስልጠና ሲጨምርበት፣ የአቅም ግንባታ ሲጨምርበት ግን ክልላችንን አገራችንን ማሻገር የምንችልበት ደረጃ ነው ያለው። በተለይ በዚህ ደረጃ ሴቶች ትችላላችሁ፣ በተግባርም አይተናችኋል። እንግዲህ በየአካባቢያችን ያየነው፣ በክልላችንም ያየነው ሴቶች አመራሮች የተመደቡበት ከብልሹ አሰራር ራስን በማራቅ በጣም ሞዴል የሚባል ነው። ብቻም ሳይሆን ውጤታማነትም ደረጃ practically አይተነዋል።
ባለፉት ዓመታት በደረሱ የሰላም እጦቶች በተለይ በሴቶችና ህጻናት ላይ የደረሱ ችግሮች በርካታ መሆናቸውን የአማራ ክልል ሴቶች ህጻናት ማህበራዊ ጉዳይ ቢሮ ምክትል ኃላፊ ዝና ጌታቸው አስታውሰዋል።
በክልላችን በተፈጠሩ ግጭቶችና ባሳለፍናቸው አጠቃላይ በነበሩ ግጭቶች በርካታ እንደ ማህበረሰብ ችግሮች አሉ። የስነ ልቦና፣ economically በርካታ ችግሮች አሉ። በተለይ ደግሞ ሴት አመራሮች በለየት ባለ ሁኔታ ደግሞ ሴቶች ላይ ጫናው ከፍ ይላል። ለምን? ቤተሰብ ያስተዳድራሉ፣ ተቋም ይመራሉ። ሴት አመራሮቹ ላይ ያለው ጫና ደግሞ ከፍ ያለ ስለሆነ አመራርነትንና ሴትነትን አቀናጅተው የተሻለ አመራር እንዲሰጡ፣ ደረሰ ያለውንም ችግር በደንብ ተረድተው በችግር ውስጥም ሆነው በደንብ ጥሩ አመራርነት እያረጋገጡ ያሉ፣ በቁርጥ ቀን አሁን በገጠመን ፈተናም ከፊት ሆነው የሚመሩ ሴት አመራሮች አሉ።
ለሴት አመራሮች የተሰጠው ስልጠና በሚገጥሙ ቀውሶች ሴቶች ሳይበገሩ ችግር ፈቺ አመራሮችን ለማፍራት ሚናው የጎላ መሆኑን ምክትል ቢሮ ኃላፊዋ ገልጸዋል።
እየደረሰ ያለውን ችግር በደንብ ተረድተው ከዛ ችግር ሊያወጣ የሚችል ራሳቸው ጠንክረው በስራቸው ያለውን የሚመሩትን የማህበረሰብ ክፍልም መሸሽ ሳይሆን የገጠመንን ችግር በደንብ ተጋፍጠው ያን ከዛ ችግር የሚወጣበት አይበገሬ የሆነ ስሜት እንዲኖራቸው የማጠንከር፣ በአስተሳሰብ ጠንካራ የማድረግ ያለውና ይሄ ስልጠና በስነ ልቦና ጠንካራ እንዲሆኑ በተግባርም አመራር እንዲያረጋግጡ ታስቦ የተዘጋጀ ነው።
ሴት አመራሮች እርስ በርስ በመደጋገፍና የሚገጥሙ ችግሮችን መፍትሄ በማበጀት ሀገርን ማሻገር ይጠበቅባቸዋል ተብሏል።
82 ሚሊዮን ብር የሚገመት የበጎ ፈቃድ አገልግሎት ለመስጠት መታቀዱን የደብረ ብርሃን ከተማ አስተዳደር ወጣቶችና ስፖርት መምሪያ ገለጸ። የ2017 የበጋ በጎ ፈቃድ መዝጊያና የ2018 ዓ.ም የክረምት ወራት የበጎ ፈቃድ አገልግሎት ማስጀመሪያ የንቅናቄ መድረክ ተካሂዷል። አገልግሎቱ የመደጋገፍ እሴትን እያጎለበተ የዜጎችን ተጠቃሚነት የሚያረጋግጥ ነው ተብሏል። ገንዘብ ታደሰ።
ወይዘሮ ትዕግስት ላቀው በደብረ ብርሃን ከተማ ነዋሪ ናቸው። የክረምት ወራት ለአብዛኛው ኢትዮጵያዊ ተስፋን የሚያጎናጽፍ ሲሆን ለወይዘሮ ትዕግስት ግን የመከራ ጊዜን ይጨምርበታል።
እኔ ቀን ስራ ነው የምሰራ። አንድ ልጅ አለችኝ እና ብቻዬን ነው የማሳድጋት። እንደዚህ እንደምታዩት ያፈሳል። በቃ እውነት ዛሬ ባልበላ ባልጠጣ ራሱ በጣም ደስተኛ ነኝ። ውስጡ በጣም ነው የሚያፈስ። ክረምት ሲመጣ በጣም ነው የሚያስጠላኝ። ባልመጣ ሁላ ነው የምለው።
እና ደስ ነው ያለኝ ዛሬ። እግዚአብሔር ይስጣቸው። አመሰግናለሁ።
የክረምት በጎ ፍቃድ አገልግሎት ሰው ተኮር የሆኑ ተግባራት የሚከናወኑበት ነው። ወጣቶች በተለይ በዚህ ላይ የተለየ ተሳትፎ በማድረግ ለብዙዎች መፍትሄ የሚሆኑበት ነው። ለአንድ ሰው የማይቻል ለብዙ ሰው ይቻላል። ይህንን ማሳየት የሚችል እንደሆነ የክረምት በጎ ፍቃድ ይታወቃል። በዘንድሮው እንግዲህ የደብረ ብርሃን ከተማ የክረምት በጎ ፍቃድ አገልግሎት ከ90,000 በላይ ሰዎች በዚህ የክረምት በጎ ፍቃድ አገልግሎት ላይ ይሳተፋሉ። እንግዲህ የደብረ ብርሃን ከተማ በእምዬ ምኒልክ ክፍለ ከተማ አንሳስ ቀበሌ የዛሬውን የማስጀመሪያ ፕሮግራም አድርጓል። ይህም ደግሞ ለብዙዎች እፎይታን የሚሰጥ እንደሆነ ሀሳባቸውን ያጋሩናል።
ስሜ ኢዩኤል ትእዛዙ ይባላል። እኔ ለመጀመሪያ ጊዜ በደብረ ብርሃን መስማት የተሳናቸው በበጎ ፍቃድ እዚህ ላይ ነው በደንብ ትኩረት አድርጌ መስራት ፈልገው። ከሚሰሙት ጋር አብሬ በደንብ ለመስራት ሳይሆን መስማት የተሳናቸው ራሳቸውን ችለው የሚቆሙበትን ነገር በበጎ ነገር ብዙ ነገር ማስተማር እፈልጋለሁ። ለምልክት ቋንቋ ማስተማር፣ በቤተሰብ ላይ ያሉትን ነገሮች ማስተማር፣ አንዳንድ መስማት የተሳነው ወገኖች ቤታቸው የፈረሰባቸውን እሱን ለማስጠገን ከመንግስት ጋር በደንብ ተከባብሬ መስራት እፈልጋለሁ።
ስታገለግይ የህሊና እርካታ ታገኛለሽ። ምክንያቱም ያ ሰው ደክሞ ከሆነ የዛን ሰው ቤትም ልጠግኝ ትችያለሽ፣ ደምም ልለግሽ ትችያለሽ። በዛ ደም በምለግሽው የአንድ እናት ህይወት ካዳንሽ ለአንቺ እርካታ ነው።
ላለፉት ዓመታት እንግዲህ ቢያንስ በዋናነት ክረምት ክረምት ላይ በተለያዩ ዘርፎች ላይ በደም ልገሳ፣ በቤት ጥገና፣ በአካባቢ ጽዳት ላይ እሳተፋለሁኝ። ያው ስሜቱ ሰብአዊነት ነው። በሰብአዊነት የምታገለግዩ ነው። ይህንን ነገር ደግሞ በየቦታው ማስፋት፣ ግንዛቤውን በሰፊው መፍጠር ያስፈልጋል ብዬ አስባለሁ።
የደብረ ብርሃን ከተማ አስተዳደር ወጣቶችና ስፖርት መምሪያ የ2017 የበጋ በጎ ፍቃድ መዝጊያና የ2018 ዓ.ም የክረምት ወራት የዜጎች በጎ ፍቃድ አገልግሎት ማስጀመሪያ የንቅናቄ መድረክ አካሂዷል። የከተማ አስተዳደሩ ወጣቶችና ስፖርት መምሪያ ኃላፊ አውራሪስ አረጋ አገልግሎቱ የጋራ የሆነውን እርስ በርስ የመደጋገፍ እሴትን እያጎለበተ የሚገኝ መሆኑንም ነግረውናል።
እርስ በርስ ትስስር፣ ትብብር፣ የስራ ዕድል፣ የስራ ባህል ይዳብራል። ዜጎች ማህበራዊ ኃላፊነትን ይወጣሉ። በሰብአዊና ግንባታ ለሀገር ልማት እና ለሰላም ግንባታ አዎንታዊ አስተዋጽኦ የበኩሉን ያበረክታል። በህዝብና በመንግስት የሚወጡ ወጪዎችን መሸፈን ያስችላል። ልምድና ልውውጥ ተሞክሮ ለመቅሰም ይረዳል። ሞዴል የበጎ ፈቃድ ቀበሌዎችን ይፈጠራሉ። በጎ ፈቃድ ባህል ይሆናል።
የደብረ ብርሃን ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ በድሉ ብሸት በጎነት ከውስጥ በሚመነጭ መነሳሳት የችግረኞችን እንባ ማበስ ነው ያሉን ሲሆን እንደ ከተማ ለሚስተዋሉ ሰፊ ችግሮች መፍትሄ የምንሰጥበት አንዱ መንገድ ነውም ብለዋል።
በጎነት ራስን መሰዋት፣ በጎነት ለሌሎች መትረፍ ነው። ጉልበትን፣ እውቀትን፣ ገንዘብን ሰውተን አካባቢን የምናለማበት፣ ድሆችን የምንጠቅምበት፣ ደማችንን አሳልፈን የምንሰጥበት ተግባር ነው። እንደምታውቁት ባለፈው ዓመት በከተማችን በጣም ብዙ ስራዎች ሰርተናል። በመስራታችንም ከክልሉ ቀዳሚ ሆነን ጨርሰናል። የምንሰጣቸው የበጎ ፈቃድ አገልግሎት በጥራትም በተደራሽነትም የተሻሉ እንዲሆኑ ትኩረት አድርገን የምንሰራበት ዘመን ነው።
በክረምት የበጎ ፍቃድ አገልግሎት ሁሉንም ሀብቶች በማቀናጀት በ18 ዘርፎች ከቤት እደሳና ጥገና በተጨማሪ በትምህርት፣ በጤና፣ በግብርና የአካባቢን ሰላም ማስፈን በትኩረት ከሚሰራባቸው ዘርፎች መካከል ናቸው።
የደብረ ብርሃን ኮምፕሬሄንሲቭ ስፔሻላይዝድ ሪፈራል ሆስፒታል ከ78 ሚሊዮን ብር በላይ ወጪ የተደረገበት ሲቲ ስካን መሳሪያ ተረከበ። ሆስፒታሉ የሲቲ ስካን ባለቤት መሆኑ ማህበረሰቡን ካላስፈላጊ ወጪና እንግልት እንደሚታደግም ተገልጿል። ስንታየሁ ኃይሉ።
አቶ ፍርዴ ወርቄ ይባላሉ። የደብረ ብርሃን ከተማ ነዋሪ ናቸው። በመንግስት ሆስፒታሎች የሲቲ ስካን መሳሪያ ባለመኖሩ እርሳቸውን ጨምሮ ማህበረሰቡ ለተለያዩ ችግሮች ሲዳረጉ መቆየታቸውን ያነሳሉ።
መስራት እየቻለ ማገልገል እየቻለ CT scan ባለመኖሩ እያዘኑ ወደ አዲስ አበባ ሪፈራል ሆስፒታል እየተላከ በርካታ የገንዘብ ወጪ ይባክን ነበረ። እጅግ በጣም አስጊ የሆነው የማህፀን በር ካንሰር በሽታ ነው። የዚህ ምክንያት ባለቤቴ በዚህ case ላይ ስታከም ቆይታ በቅርብ ቀን ስላረፈች እጅግ ነፍሷን ይማርልኝ ነው የምለው። እኔ በገጠመኝ ችግር ምክንያት 1.5 ሚሊዮን ብር ነው የጨረስኩት። ግን ያም ሆኖ አልተሳካልኝም።
አሁን ላይ የደብረ ብርሃን ኮምፕሬሄንሲቭ ስፔሻላይዝድ ሪፈራል ሆስፒታል የሲቲ ስካን መሳሪያ ከአማራ ክልል ጤና ቢሮ ተበርክቶለታል። ይህም የታካሚዎችን ችግር የሚያቃልል በመሆኑ ደስተኛ መሆናቸውን አቶ ፍርዴ ነግረውናል።
የሚታመሙ ሰዎች ሁሉ ታክመው እንዲድኑበት ለዚህ ቀን ስለደረስን እጅግ በጣም ትልቅ ደስታዬን እገልጻለሁ።
የደብረ ብርሃን ኮምፕሬሄንሲቭ ስፔሻላይዝድ ሪፈራል ሆስፒታል ሜዲካል ዳይሬክተር ዶክተር ንጉሴ ተፈራ ሆስፒታሉ የሲቲ ስካን መሳሪያ ባለቤት በመሆኑ የማህበረሰቡን እንግልትና አላስፈላጊ ወጪ የሚያስቀር መሆኑን ተናግረዋል።
በርካታ referral out ኣችንን audit ስንሰራ ብዙዎቹ ወደ ሌላ ቦታ የሚላኩት ለ CT scan ነው። ብዙዎቹ በቃ almost ከ50% በላይ የሚሆነው አሁን ወደ ውጭ የምንልከው ለ CT scan ከዛ ነው። ስለዚህ ያ ህብረተሰብ እዚህ አገልግሎት ያገኛል ማለት ነው። እንግዲህ ሆስፒታሉ ላይ የሚጨምረው ነገር ምንድን ነው? አንደኛ የህብረተሰብ እንግልት ይቀንሳል። የህብረተሰብ እንግልት ከመቀነሱ ባሻገር ደግሞ የምንሰጠው አገልግሎት ደረጃውን የጠበቀ ይሆናል ማለት ነው። እስካሁን የምንሰጠው የ diagnostic service ላይ፣ imaging ላይ፣ radiology service ላይ ኤክስሬ ያለን፣ ሌላ አልትራሳውንድ፣ ሌሎች ሌሎች እንትኖች አሉ። ግን አሁን ደግሞ ይሄኛው ሲመጣ የተሻለ የበሽታን ታግዘን ለማከም ትልቅ አስተዋጽኦ ይኖራል።
የደብረ ብርሃን ከተማ አስተዳደር ጤና መምሪያ ኃላፊ በቀለ ገብሬ የማህበረሰቡ የብዙ ጊዜ ጥያቄ የነበረው የሲቲ ስካን መሳሪያ ችግር በክልሉ ጤና ቢሮ አማካኝነት በመቀረፉ ለማህበረሰቡ የተሻለ የጤና አገልግሎት ለመስጠት እንደሚያስችልም ተናግረዋል።
ህዝባችን የዚህ አገልግሎት በፈለገ ጊዜ ለተለያየ እንግልት የሚዳረግበትና አዲስ አበባ ድረስ እየሄደ ከፍተኛ ወጪ የሚያወጣበት ሁኔታ ነበር የነበረው። ስለዚህ ይህንን ችግር የክልላችን ጤና ቢሮ በመረዳት ከ78 ሚሊዮን ብር በላይ ወጪ አድርጎ በቴክኖሎጂ የመጨረሻ ደረጃ ላይ የሚባለውን 128 slice ማንበብ የሚችል ከፍተኛ ቴክኖሎጂ ያለው CT scan ባለቤት ሆነናል። እንግዲህ ይሄ CT scan ራሱን የቻለ ግንባታ ያስፈልገዋል። ይህንንም በከፍተኛ በጀት ተበጅቶ እጅግ በጣም ዘመናዊ በሆነ መልኩ በሸክላ ነው ግንባታው የሚገነባው የሚያርፍበት ቦታ። ስለዚህ አሁን almost ወደ መጠናቀቅ ደረጃ ላይ እየደረሰ ያለበት ሁኔታ ነው ያለው። እንደተጠናቀቀ ሙሉ በሙሉ በዛ ግንባታ ላይ ይገባና ይሄ CT scan አገልግሎት የሚጀምርበት ሁኔታ ነው ያለው።
ከደብረ ብርሃን ከተማና አጎራባች አካባቢዎች ለሚመጡ ታካሚዎች አገልግሎት እየሰጠ የሚገኘው ሆስፒታሉ የሲቲ ስካን መሳሪያ የተሟላለት በመሆኑ ማህበረሰቡ ጥራት ያለው የሕክምና አገልግሎት እንዲያገኝ ያደርጋል ያሉት የደብረ ብርሃን ከተማ አስተዳደር ተቀዳሚ ምክትል ከንቲባ በድሉ ብሸት ሌሎች ለሆስፒታሉ የሚያስፈልጉ መሳሪያዎችንም ከክልሉ መንግስት ጋር በመነጋገር ችግሩ እንዲፈታ ጥረት እንደሚደረግም አንስተዋል።
ሕክምናው ዘርፍ የሚታየውን የዘመናዊነት መገለጫም ተደርጎ የሚወሰድ ስለሆነ ማህበረሰባችን እጅጉን ያርፋል። Refer በምንለው የሚያወጣው cost የሚቀንስበት ደረጃ ስለደረሰ እንደኛም እድለኞች ነን፣ ደስተኞች ነን። ይሄ ሆስፒታል ከጊዜ ወደ ጊዜ በግብአት እየተሟላ ችግሮቹ እየተፈቱ የሄዱለት ሆስፒታል ስለሆነ በቀጣይም ደግሞ ሌሎችም የጎደሉትን እያሟላን በሕክምናው በአገራችን ደረጃ የላቀ የሕክምና አገልግሎት የሚገኝበት ሆስፒታል እንደሚሆን አልጠራጠርም።
የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ስትከታተሉ የቆያችሁት የዕለቱ ዜናችን በዚሁ ተጠናቋል። አብራችሁን ስለቆያችሁ ከልብ እናመሰግናለን። በያላችሁበት ጤና ይስጥልን።